ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ሉመዛ። ወይሉን ሊኩሊ ሁመዘቲን ሉመዛ። ወይሉን ወዮለት፣ ሊኩሊ ለሁሉም፣ ሁመዘቲን ሀሜተኛ ወይም ደግሞ ወሬ አመላላሽ፣ ሉመዛ ደግሞ ዘላፊ። ሁመዛና ሉመዛ ልዩነታቸው ምንድን ነው? ብዙ ጊዜ ዑለማዎች የሚሉት ሁመዛ በአብዛኛው በሌለበት፣ ሰውየው በሌለበት ሲሆን፣ ማለት ሀሜት፣ ለምሳሌ ሀሜት ነው፣ በሌለበት ነው። ያለበትም ነገር ቢሆን፣ መጥፎ ነገርም ቢኖርበት በሌለበት የምናወራው ከሆነ ሁመዛ ነው ይላሉ። ሉመዛ ደግሞ እያለ የሚያዋርደው ነገር ወይም ደግሞ እሱን ዝቅ ለማድረግ የምንናገራቸው ነገሮች ሉመዛ ይባላሉ። እና እነዚህን ሁለቱን አላህ በጣም ነው፣ ወይል ማለት በጣም ከባድ ማስጠንቀቂያ ነው በቁርአን ላይ ወይል የሚለው። ወይልን ወዮለት በማለት የሚፈስሩ አሉ። ከዛ ውጭ ደግሞ ወይል ራሱ የጀሃነም ስምጥ ሸለቆ ነው የሚሉ አሉ። ያ ስምጥ ሸለቆ ደግሞ ሌላኛው የጀሃነም ክፍል የሚፈራው ነው ይላሉ። እና በዛ በወይል ማስጠንቀቁ ለዚህ ሀሜተኛና ደግሞ ፊት ለፊትም ሆኖ ሰውን ለሚያስተናንስ ለሚያዋርድ ሰው የሚያሳየው ይህ በጣም ከባድ መሆኑን ነው ማለት ነው። እና ለምሳሌ ሰውየውን ዝቅ ማድረግ ማለት እንዴት ነው? በተለያየ ነገር አላህ የተለያየ አይነት ስጦታ ለተለያዩ ሰዎች ይሰጣል። እኔ የሰጠኝ ለሌላ ሰው ያልሰጠው ነገር ሊኖር ይችላል። ለዛ ሰው የሰጠው ለእኔ ያልሰጠኝ ነገር ይኖራል። እኔ በሰጠኝ ነገር ያንን ሰው እንዳልተሰጠው አድርጌ ዝቅ ለማድረግ ብሞክር የእሱ አይነት ስሜት ውስጡ እንዲፈጠር ለማድረግ በንግግሬም ሊሆን ይችላል፣ በአክሽኔም ሊሆን ይችላል። በማሳየው ነገር እነዚህ ወቀሳ እንዳለበት ያሳያል። ያ ሁመዛ ደግሞ በሌለበት አንድ ሰው በመጥፎ ማንሳት ሊሆን ይችላል። እና እነዚህ ነገሮች በጣም ማስጠንቀቂያ የተደረገባቸው ነገሮች ናቸው እና ጥንቃቄ ይፈልጋሉ ማለት ነው። ከዛ ምን አለ? ወይሉ ሊኩሊ ሁመዘቲን ሉመዛ አለና አለዚ ያ ጀመዐ ማለን ወዐደደ፣ ገንዘብን የሰበሰበና የቆጠረ። ምን ማለት ነው? ሰብስቦ መቁጠር ማለት ይህ ማለት ገንዘብ ያለው ለማለት አይደለም። ገንዘብ ደግሞ የሚለው እዚህ ጋር አሁን መጠኑ አልተገለጸም ምን ያህል እንደሆነ። በሁለት ሰዎች መካከል አሁንም በፉክክር መንፈስ ሲሆን ነው። አንዱ መብለጡን ለማሳየት፣ ከአንድ ሰው መብለጡን ለማሳየት በዛ ሰው ፊት ስለ ገንዘቡ የሚያወራ፣ የእሱን ብልጫነት አሳይቶ ሌላውን ሰው ዝቅ ለማድረግ የሚያወራ ማለት ነው። እና መጠኑ ብዙ ሊሆን ይችላል። ከዛኛው ሰውዬ ትንሽ ሊሆናል የሚበልጠው፣ ብዙ ላይሆን ይችላል። በጣም ያለው ለማለት አይደለም፣ ወይም ደግሞ ያለው ሰው ለማለት አይደለም። ባለውም በማንኛውም ባለችው ነገር ከሱ በሚያንሰው ላይ እሱ መብለጡን ለማሳየት በተደጋጋሚ በዛ ሰው ፊት ወዓደዳ ነው የሚለው። ወዓደሁ ሳይሆን ወዓደዳ ማለት በጣም በተደጋጋሚ በሆነ ሰው ፊት ስለሱ ስላለው ገንዘብ የሚያወራ፣ ያንን ሰው እንዲሰማው እንዲሸማቀቀው የሚያደርግ ሰው ለማለት ነው ማለት ነው። ገንዘብን ሰብስቦ የቆጠረ። እንደገና ደግሞ ይህ ሰውዬ በዚህም አልተብቃቀም። ምን አለ? የሕሰቡ አነ ማለሁ አኽለደ፣ ገንዘብ ስላለ ሁሉ ነገር የሚያገኝ መሰለው ወይም ደግሞ ዘላቂ የሚሆን መሰለው፣ እስከ መጨረሻው ሁሌ ዘውታሪ ነኝ ብሎ አሰበ ማለት ነው። እና እንዲህ የሚያስቡ ሰዎች አላህ በጣም ወይል ብሎ አስጠንቅቋቸዋል። ወዮላቸው ወይም ደግሞ ወይል በሚባለው ጀነት፣ ወይል በሚባለው ጀሃነም አለላቸው ብሏል። እና እነዚህ ጥንቃቄ ይፈልጋሉ። የሕሰቡ አነ ማለሁ አኽለዳ ካለ በኋላ እንደገና ምን አለ? ከላ ይጠንቀቅ፣ ይሄ ሰውዬ ይጠንቀቅ። ለዩንበዘነ ይወረወራል። ከላ ማለት በጣም በጣም እንትን ነው። ይከልከል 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 ሶስት ጊዜ እንደማለት ነው። ቢቀርበት ይሻላል። ለዩንበዘነ ይወረወራል። ለዩንበዘነ ራሱ ማለት ለምንድን ነው አሁን ሶስት ጊዜ ከልከል ያልኩት? ላም ለዩንበዘነ በሚለው ላይ ላም አለች፣ ኑነት ተውኪድ አለች። ምን ማለት ነው? በቃ ሶስት ጊዜ አጠንክሮ ነው የተናገረው። ሶስት ጊዜ አጠንክሮ ይወረወራል፣ ይወረወራል፣ ይወረወራል። በምን? ፊል ሑጠማ ሰባባሪቱ በሆነች፣ በምትሰባብረው ሰባባሪ በሆነችው። አሁን እዚህ ጋር ማንም ሰው ሲሰማ ሰባባሪ ምንድን ነው ሰባባሪ ይላል። ሰባባሪ ምን ማለት ነው ሲል ወማ አድራከ መልሑጠማ አለ። እቺ ሰባባሪቱ የምትሰባብረው ምን እንደሆነች ምን አሳወቀ? ምን ታውቃለህ አለ። ከዛ ራሱ እንደገና ማብራሪያው ምን ሰጠን? ናሩላህ የአላህ እሳት ነች፣ አልሙቀዳ የነደደች የጋመች የአላህ እሳት ነች ተብሎ የተገለጸበት የቁርአን ቦታ ላይ ከዚህ ቦታ ያለ ከዚህ ውጭ ያለ አይመስለኝም። በጣም ከባድ መሆኑን የሚያሳየው የአላህ እሳት ነች።
የነደደች የጋመች የሆነች አለ። ከዛ ቀጠለና ምን አለ? አለቲ ተጠሊዑ አለል አፍኢዳ፣ ይቺ እሳት ደግሞ ወደ ላይ የምትዘልቅ ከታች ጀምራ ከፍ ብላ እስከምትሄድ አፍኢዳ፣ አፍኢዳ ማለት ልብ። እና እዚህ ጋር ለምንድን ነው ካሉ ሰውነቶቻችን ሁሉ አፍኢዳ ወይም ልብን ብቻ ለይቶ ወደዛ የምትዘልቅ ያለው በሚለው እንግዲህ አንዳንድ ዑለማዎች ምን ይላሉ? ከላይ ያነሳናቸው ነጥቦች ሰውን ማስጨነቅ ልቡን ማስጠበብ ስለነበረ ስራቸው ምንድን ነበር ማለት ነው? አንድ ሰው ሲያማም ሆነ ወይም ደግሞ በፊት ለፊቱ ዝቅ ሲያደርገው ምንድን ነው የሚያደርገው? ያንን ሰውዬ ልቡን ጭንቅንቅንቅ ነው የሚያደርገው። የሰውየው መጨናነቅ ውስጥ ነው የሚገባው የእንትን የተባለው ዝቅ የተደረገው ሰውዬ። ስለዚህ ላደረገው ጥፋት ተገቢ የሆነ ቅጣት አላህ ምንድን ነው ያደረገው? ያቺ እሳት ምን የምታደርገው ነች? ወደ ልቡ ወጥታ ልቡ ድረስ የምትዘልቅ ናት። የሰራውን ስራ ወይም ያጠፋውን ጥፋት የምትመልስ የምትሆነው ያ ሰው የአላህን ባሮች ልብ ስለሆነ ያጨናነቀው የእሱ ልብ እንዲጨናነቅ ምን አደረገ? ወደ ልቡ ድረስ የምትወጣ አለ። መውጣቷ ብቻ ደግሞ አለ ኢነሃ ዐለይሂም ሙእሰዳ፣ በእርግጥ በእሱ ላይ የተዘጋጀች ናት። ማለት ሙእሰዳ ማለት ምን ማለት መሰላችሁ? ይሄ የሚያጣብብ ምንድን ይሄ ልቡ ላይ አሁን ልቡ ላይ ወጣልን አይደለ? ልክ ምንድን ነው የሆነ የብረት ልብስ ወይ የሆነ ነገር ለብሰን ጭምቅ የሚያደርገን ነገር የለም። በእሱ ላይ ምንድን ነው የምታጣብብ ናት። የምታጣብብ ጥብብ የምታደርገው ማለት ልቡን የምታጨናንቀው እንዳጨናነቀው መውጫ በጣም ፍትግ የምታደርገው ለማለት ነው። ፊ ዐመዲን ሙመደዳ፣ እቺ ደግሞ ምንድናት? በጣም የዘለቀች የሆነች ምሰሶ ላይ እንዴት ነው አሁን እንዴት ነው እንትኑ አገላለጹ በጣም ከባድ ነው። ምሰሶ እንግዲህ የቤት ጠንካራው ክፍል ምሰሶ ነው። ስለዚህ አሁን ምንድነው ምሰሶ ላይ እንደታሰረ ሰው ሆኖ ልቡ ደግሞ እንደዚህ ዙሪያውን ልቡ በእሳት እንዲተከቦ ጭንቅንቅ የምታረገው ያ ምሰሶ ደግሞ በጣም የዘለቀ ወደ ታችም ወደ ላይም ረጅም የሆነ ለማለት ነው። የዘለቀ ወደ ታች በጣም የገባ ማለት ነው። ንቅንቅ የማይል እንደው አቅም ኖሮኝ አነቃንቀዋለሁ እንኳን የሚለው ነገር አይደለም። በጣም ወደ ታች የሰመጠ ነው እና እዛ ጋር ጥብቅብቅ ያደርገዋል ነው የሚለን። እንግዲህ አላህ ከዚህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።